ጎኔ አቶ ምስጋኑ ተመስገን አሉ። የሀዲይሳ መጽሐፍ ሴረኪቾ የሚል መጽሐፍ አሳትመዋል በሀዲይሳ ቋንቋ። ከዛም ባለፈ ደግሞ የቀይ እምባ ወተት የሚል መጽሐፍ በቅርቡ አሳትመው ለተደራሲያን ለማቅረብ ዝግጅት ላይ ይገኛሉ። ከእሳቸው ጋር ነው የምገኘው። በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ራስን እስቲ አስተዋውቅ።
ስሜ ምስጋና ተመስገን ነኝ። በዋቸሞ ዩኒቨርሲቲ በማህበራዊ ሳይንስ ኮሌጅ በሀዲይሳ ትምህርት ክፍል መምህር ነኝ።
በጣም መልካም። እንግዲህ ያው ምስጋኑ እኛ የምናውቀው ሴረኪቾ የሚል መጽሐፍ ጽፈህ ነበር በሀዲይሳ ቋንቋ እና በርካቶች መጽሐፍን አንብበው ብዙ አስተያየትም ሰጡክ ነበር፣ እኔም በማውቀው መጠን ማለት ነው። እንዴት ነው እስቲ ያለው feedback ከተደራሲያን ከአንባቢያን?
አዎ፣ በመጀመሪያ ስሬኪቾ የሚለውን በሀዲይሳ በላቲን የጻፍኩት የመጀመሪያ ልቦለድ ነው። በዛ መጽሐፍ ላይ በጣም ትልቅ አስደሳች የሆነ feedback አግኝቻለሁ። ያንን ባገኘሁት feedback መሰረት ሁለተኛ መጽሐፍ ለመጻፍ እንትን ብዬ ያለው። ይህን መጽሐፍ በሁለት ቋንቋ ነው የጻፍኩት። አንደኛ በአማርኛ፣ ሁለተኛ በሀዲይሳ ነው የጻፍኩት። ወደ አማርኛ እንዲመጣ ያደረገኝ ያነሳሳኝ ነገር ምንድን ነው? ብዙ ሰዎች በውስጤ ያለውን ያስቀመጥኩትን ብዙ ሰዎች ላቲን አንብቦ ስለማያውቁ ስለማይችሉ ብዙ ሰዎች አላነበቡም የመጀመሪያ መጽሐፍ። ስለዚህ እነዛን ሰዎች በማሰብ እነዛ ሰዎች እንዳይጎዱ በማለት ሁለተኛ በሀዲይሳ ከሸረንዲጥ አዶ የምለውን፣ በአማርኛ ደግሞ የቀይ እምባ ወተት የምለውን መጽሐፍ አምና በዋቸሞ ዩኒቨርሲቲ በታህሳስ 4 ላይ ተገምግሞ ወርክሾፕ ተደርጎ ባለቀው መሰረት አሁን already አልቋል። የአንድ ሳምንትና የ2 ሳምንት ልዩነት ነው ያለው። አዎ፣ ከአንድ ሳምንትና ከ2 ሳምንት በኋላ በዋቸሞ ዩኒቨርሲቲ ተመርቆ ለ graduation ይቀርባል ብዬ ተስፋ አደርጋለሁ።
በጣም ደስ ይላል። ምን አይነት ሀሳብ ነው የያዘው? እስቲ መጽሐፉ አንዳንድ ነገሮች እንደው።
አዎ፣ ይሄ መጽሐፉ የቀይ እምባ ወተት ነው የምለው። የቀይ እምባ ወተት ነው የምለው ከስደት ጋር ነው። ከህገወጥ ስደት ጋር ተያይዞ ህገወጥ ስደት እያስከተለ ያለውን በማህበራዊ በኩል፣ በአካዳሚክ በኩልም፣ በኢኮኖሚም፣ በተለያዩ ነገሮች ህገወጥ ስደት ምን አይነት ችግር እያስከተለ ነው፣ especially በሀዲያና በከምባታ ዙሪያ ላይ፣ በዚህ በማዕከላዊ ኢትዮጵያ አብዛኛው በሀዲያና በከምባታ ምን አይነት ችግር እያስከተለ ነው፣ ምንድን ነው ያለው፣ የስደቱ ጥቅሙ ምንድን ነው፣ ከጥቅሙ ይልቅ ደግሞ ጉዳቱ ምንድን ነው የምለን በጉዳቱ ላይ በማጠንጠን ቀጣይ ትውልድ ህገወጥ ስደት የሚያመጣውን ችግር፣ ቀጣይ ትውልድ በህገወጥ ስደት ምክንያት ሰዎቹ ወጣቶቹ እየተጎዳ ያለበትን ሁኔታ ግልጽ ፍንትው አድርጎ የሚገልጽ መጽሐፍ ነው ማለት ነው።
በጣም ጥሩ፣ መልካም። ለምርቃቱ ያብቃን ደግሞ።
ያብቃን። በጣም ነው የማመሰግነው።
እሺ፣ አመሰግናለሁ። ጎን ያሉት መምህር ዲላሞ ይባላሉ። ዲላሞ ማርቆስ በዋቸሞ ዩኒቨርሲቲ የሀዲይሳ department ኃላፊ ናቸው። አጠቃላይ ስላለው ሁኔታ ስለ መጽሐፉ ማለት ነው የምስጋና ተመስገን መጽሐፍ በዛሬው ዕለት አይተነዋል፣ ምን ሁኔታ ላይ እንዳለና አጠቃላይ ያለውን ነገር እሳቸው ይነግሩናል። በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ።
አመሰግናለሁ። ስሜ ዲላሞ ማርቆስ ነው፣ የሀዲይሳ ትምህርት ክፍል ኃላፊ። እንደሚታወቀው በሀዲይሳ department የተለያዩ የማህበረሰብ ስራዎችን እየሰራን እንገኛለን። ከዛ ውስጥም በተለያዩ ባለሙያዎች የተጻፉ መጽሐፍቶችን ገምግመን ለህትመት እናበቃለን እና በዚህ አንጻር እስካሁን ድረስ ወደ አምስት የሚያክሉ መጽሐፍቶችን እንዲታተሙ የበኩላችንን አድርገናል። እና በዚህ ላይ የኛ አስተዋጽኦ የመጀመሪያው መጽሐፍቱን ባለሙያዎቹ ጽፈው ሲያመጡ ሙያዊ ግምገማ እናካሂዳለን። በዋቸሞ ዩኒቨርሲቲ በሚሰጠን ድጋፍ የግምገማ መድረክ እናካሂድና በደንብ ባለሙያዎች ተገምግሞ በኋላ ነው ለህትመት እንዲተላለፍ የምናደርገው። እና በዚህ አንጻር ከዚህ በፊት የታተሙ መጽሐፍቶች እንደዚህ አድርገናል። አሁን ደግሞ በአቶ ምስጋና፣ በመምህር ምስጋና ተመስገን የተጻፈውን መጽሐፍ፣ ሁለተኛውን መጽሐፍ 2016 ታህሳስ ወር አካባቢ ላይ አስገምግመን ለህትመት እንዲበቃ አድርገናል ማለት ነው። ከዚህ አንጻር እስካሁን የታተሙ መጽሐፍቶችን ዋቸሞ ዩኒቨርሲቲ በራሱ ድጋፍ ነበረ ሲያሳትም የነበረው እና የዋቸሞ ዩኒቨርሲቲ አስተዋጽኦ ትልቅ ነው በጣም። እና በፋይናንስ ይደግፍ ነበረ፣ ሰዎችን ያበረታታ ነበረ፣ እንዲመረቅ ያደርግ ነበረ። ያ ለቋንቋውና ለባህሉ ያደረገውን አስተዋጽኦ ያሳያል። እና በዚህም መጽሐፍ ላይ የመጀመሪያው ስራው እንዲገመገም አድርጓል። የተለያዩ ድጋፎችን አድርጓል። ለባለሙያዎች፣ ለገመገሙ ባለሙያዎች የራሱን የፋይናንስ ድጋፍ አድርጓል። እና አሁን ደግሞ ያው እንደምታዩ ለህትመት በቅቶ እየታተመ እያለቀ አለ። ከፊታችን ባሉ ጊዜያት ውስጥ ለማስመረቅ እየተዘጋጀን እንገኛለን።
በጣም ደስ ይላል። ያው ሴረኪቾን ከዚህ በፊት ጽፏል ደራሲው። ከዛም ባለፈ ደግሞ አሁን የቀይ እምባ ወተት የሚል መጽሐፍ በአማርኛም ሀዲሳ version አለና ቋንቋን ከማሳደግ አንጻር፣ ባህልን ከማስተዋወቅ፣ እሴትን የሀዲያን ባህል ከማስተዋወቅና ለሌሎች ማህበረሰቦች ደግሞ ከማሳወቅ አንጻር ምን ያህል ሚና ይጫወታል ብለው ያስባሉ?
ያው እንደሚታወቀው አንድ ቋንቋ እንዳይሞት ወይም እንዲያድግ ከተፈለገ የግድ መጻፍ አለበት። የሀዲሳ ቋንቋ ደግሞ የጽሁፍ እጥረት አለበት እጅግ በጣም። እንግዲህ በአማርኛ የተለያዩ በጣም በብዙ ሺህ የሚቆጠሩ መጽሐፍቶች ተጽፈዋል፣ ግን በሀዲይኛ እጥረት አለብን። Even ስናስተምር እንቸገራለን። ምክንያቱም አንድ ቋንቋ የራሱ የሆነ literature ከሌለው ተማሪዎችን በሚገባ በቋንቋው ብቁ ማድረግ አንችልም እና ለዚህ የሚሰጠው አስተዋጽኦ ትልቅ ነው። ሲጻፍ ደግሞ የአንድ ቋንቋ እዛ ውስጥ ያሉ እሴቶች፣ የተለያዩ ባህሎች፣ እያንዳንዱ ነገር በጽሁፍ ከተቀመጠ ለትውልድ ይተላለፋል ማለት ነው። ከዚህ አንፃር ገና ጅምር ላይ ነን፣ በጣም በጣም ጅምር ላይ ነን። ግን ደግሞ እንደ ጀማሪ ከመምህር ማነው ምስጋና ተመስገን ደግሞ ሁለተኛ መጽሐፍ መታተሙ በጣም ትልቅ ትልቅ ነገር ነው እና አሁንም በ waiting list ላይ ያሉ ሁለት መጽሐፍቶች አሉ። ነፍሳቸውን ይማርና ጋሽ ታገሰ ኤረንጎ የተጻፈ በጣም ትልቅ dictionary መጽሐፍ አለ። አንድ፣ ሁለተኛ ደግሞ በአንድ የቋንቋው ባለሙያ የተጻፈ የስነ ጽሁፍ መጽሐፍም አለ። ሁለቱም አሁን ተገምግሞ ለህትመት management እስኪወሰን ድረስ እየጠበቅን ነው። እንደዛ ጸሐፊዎች፣ አዳዲስ ጸሐፊዎች መምጣታቸው ለቋንቋው ትልቅ እድገት አስተዋጽኦ አለው።
እውነት ነው። እሺ፣ አመሰግናለሁ። አሁን ደግሞ የምንገኘው ከአቶ ታደለ አባተ ጋር ነው። የዋቸሞ ዩኒቨርሲቲ Social Science and Humanities College ዲን ናቸው። አጠቃላይ ያለውን ነገር ደግሞ ከእሳቸው ጋር እናወጋለን። በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንግዲህ ዛሬ የምንገኘው የመምህር ምስጋኑ ተመስገን የቀይ እምባ ወተት የሚል የአማርኛና ሀዲሳ version መጽሐፍ ምን ሁኔታ ላይ እንደደረሰ ለማየት ነበር የመጣነው እና የ Social Science and Humanities College ለሱም እንዲሁም ሌሎች ደራሲያን ካሉ እያደረገ ያለውን አበርክቶት እንደው ጠቅለል አርግተው ቢገልጹልን።
እሺ፣ አመሰግናለሁ። ያው የምስጋና ተመስገን መጽሐፍ ከዚህ በፊትም አንድ መጽሐፍት ስሬኪቾ የሚለው መጽሐፍ ታትሞ ለማህበረሰቡ ደርሰው የዋቸሞ ዩኒቨርሲቲ መምህራንም ተማሪዎችም በሀዲያ ዞን ላይ የሚገኙ ትምህርት ቤቶች ላይም ተሰራጭተው ተማሪዎች እየተጠቀሙ ያሉበት ነው። አንደኛ ሀዲሳን ከማሳደግ አንጻር፣ ሁለተኛ ደግሞ ተማሪዎች reference book አድርጎ እንዲጠቀሙበትና research ም የሚሰሩበት ስለሆነ ያ መጽሐፍ በጣም ብዙ አገልግሎት ሰጥቶ ማህበረሰቡ በደንብ እየተጠቀሙበት ነው። አሁን ደግሞ ሁለተኛውን መጽሐፍ እያሳተመ ነው። አሁን ያለበት ደረጃ በጣም ደስ የሚል ደረጃ ላይ ነው ያለው። ስናስመርቅና መጀመሪያም ይሄ መጽሐፍ ወደዚህ ከመምጣቱ በፊት በትምህርት ክፍሉ ባለሙያዎች ተገምግሞ በኮሌጅ AC ጸድቀው ከዛ በኋላ ደግሞ validation በግቢ ደረጃ ላይ validation ተሰርቶ ባለሙያዎች ተጋብዘው ምኑ መስተካከል አለበት፣ እንዴት መሆን አለበት የሚሉ ነገሮች ታይተው ለዚህ ደረጃ እንዲበቃ በኮሌጅም በግቢ ደረጃም ብዙ ድጋፍ ተደርጎበትና ባለሙያዎች በደንብ አይቶ edit ተደርጎ እዚህ ደርሷል። ይሄኛው አልቆ አሁን ያለበት ደረጃም በጣም ደስ የሚል ደረጃ ነው ያለው። ሲያልቅ ደግሞ በግቢ ላይ እናስመርቃለን። ስናስመርቅ ለማህበረሰቡ እንዲደርስ ይደረጋል። ሲደረግ ደግሞ ቅድም እንዳልኩትም አንደኛ ብዙ መምህራን research ሲሰሩ፣ ተማሪዎች research ሲሰሩ፣ exit exam ላይም ጥሩ ውጤት እንዲያመጡ መጽሐፉ በጣም የሚጠቅም ነው። በሌላኛው መልኩ ደግሞ ይሄ መጽሐፍ አሁን አዲስ እየታተመ ያለው መጽሐፍ በሁለቱም version መሆኑና የመጽሐፉም ርዕስ ደግሞ በሀዲያና ከምባታ ዞን ላይ በጣም ትኩረት የሚሰጥበትና በስደት ዙሪያ ላይ የሚያጠነጥንና እዛ ላይ focus የሚሰጥ ስለሆነ ለዚህ አካባቢ በጣም ትልቅ ድርሻና ትምህርት ይሆናል የሚልና ወደ ደቡብ አፍሪካ የሚሄዱ ሰዎች እንዳይሄዱ ሳይሆን ሲሄዱ ምን ማድረግ እንዳለባቸው የሚወስዱትን ጥንቃቄዎችንና እንደዛ አዘል ነገሮች ያሉበት ስለሆነ በጣም የሚጠቅምና ሌላኛው ደግሞ እንደዚህ አይነት ያሉ ደራሲያኖች እንዲስፋፉ በኮሌጁ አንደኛ የማህበራዊ ሳይንስና ስነ ሰብ ኮሌጅ journalism አለ፣ እንግሊዝኛ አለ፣ ሀዲይሳ አለ። አሁን ደግሞ በአዲሱ ፕሮግራም revision ላይም እንደ school ሆኖ እየወጣ ስለሆነ ብዙ ደራሲያን እንዲወጡና እንዲነሳሱ የሚያደርግ እንደነ ምስጋኑ አይነቶች ብዙዎቹ እንዲነሳሱ ምሳሌ የሚሆን ነው የምስጋኑ ተሞክሮና በጣም ደስ የሚልና reference እንዲሆን ሀዲይሳ አንደኛ በሀዲያ ዞን ላይ የስራ ቋንቋ እንዲሆንም ከሚያበረክቱ አስተዋጽኦች ይሄኛው መጽሐፍና ሌሎች መጽሐፍቶችም ትልቅ ድርሻ ስለሚወጡ ሌሎች መምህራንም ይህንን ፈለግ እንዲከተሉ እንደ ኮሌጅም እናበረታታለን። ማድረግ ያለብን ድጋፎችንም ሁሉ እናደርጋለን። ግቢም ከዚህ በፊት የኛ በ staff ደረጃ ያሉ መምህራንን ብቻም ሳይሆን በሀዲያ ዞን ላይ የሚገኙ ቋንቋ እውቀት ያላቸው ሰዎች የሚጽፉ መጽሐፍቶችንም በሀዲይሳ ትምህርት ክፍልና በኮሌጅ ተገምግሞ ነው ከዚህ በፊትም ሲታተም የነበረውና በዚህ ዙሪያ ላይ ኮሌጁም ግቢውም ትምህርት ክፍሉም የሚችለውን ሁሉ ድጋፍ ያደርጋል። ለሌሎች ምሳሌ የሚሆንና ጠቃሚ ጉዞ ስለሆነ በጣም እናበረታታለን።
እሺ፣ አመሰግናለሁ። ክብረት ይስጥልኝ።